ሰላም፣ እንዴት ናችሁ? ሳምንታችሁ እንዴት ነበረ? እኔ ጋር ያው በጣም ቆንጆ ሳምንት ነው፣ እግዚአብሔር ይመስገን። እናንተ ጋርም አሪፍ ሳምንት እንደሚሆን ተስፋ አድርጋለሁ። ቆንጆ ሳምንት እንደነበራችሁ ተስፋ አድርጋለሁኝ። እሌኒ ነኝ ከአሊያንስ። ያው በዛሬ ቪዲዮአችን የብዙዎቻችሁን፣ በጣም የብዙዎቻችሁን sales ኦች፣ sales ብቻ ሳይሆን ደግሞ የማንኛውም ሰው ህይወት ላይ የሚያጋጥሙ ያው challenge ኦች አሉ፣ ፈተናዎች አሉ። ያው ፈተናዎቻችንን እያሸነፍን አይደል ህይወት የምንኖረው? እና ስለዛ ነገር ነው የምናወራው ማለት ነው። ስለ challenge ነው የምናወራው እና challenge ኦቻችንን እንዴት face እናድርጋቸው፣ እንዴት ቀለል አድርገን እናሳልፋቸው። ያው በሁሉም ሰው ህይወት ውስጥ ነው። የሚገርማችሁ ነገር challenge የሚባለው ነገር ብዙ ሰው ስለማያወራው ወይም ደግሞ ትልልቅ ቦታ የደረሱ ሰዎች ብዙ ጊዜ የሚነግሩን ስኬታቸውን ስለሆነ challenge part ኡን አናውቀውም እና ለእኛ ብቻ የመጣ ነው የሚመስለን። የሆነ ነገር ሲገጥመን እኔ ላይ ብቻ የሆነ ምናምን ሊመስለኝ ይችላል። ግን እኔ ላይ ብቻ ሳይሆን የትኛውም ሰው በየትኛውም የህይወት level ላይ ቢገኝ የሚገጥመው ነገር ቢኖር challenge የሚባለው ነገር ነው። ግን በጣም ደስ የሚል ነገር ነው። በነገራችን ላይ ነገሩን የምትረዱበት መንገድ ነው። ልክ እዛ ውስጥ ስትሆኑ የሚያስደነግጥ፣ የሚያስፈራ ነገር ይመስላል። ግን normally ነገሩን እንዲሁ ጠቅለል አድርጋችሁ ስታዩት challenge የሚባለው ነገር ወደ ትልቅ ነገር የምታድጉበት፣ የእናንተን ትልቁን value የምታገኙበት፣ ለካ እንደዚህም ነኝ የምትሉበት ስለሆነ በጣም ቆንጆ ነው። መጀመሪያ ላይ ግን እዛ moment ላይ ግን በጣም ከባድ እና የሚያም ነገር አለው። I understand it በደንብ ነው። በደንብ challenge ኦችን በቅርብ ጊዜም ስለማውቃቸው እንዲህ አቃልዬ ደስ ይላል ምናምን እያልኳችሁ ብቻ ሳይሆን ያው በኋላ ልክ challenge ኣችሁን ካሸነፋችሁት በኋላ የሚመጣው ማንነታችሁን አሁን ስታስቡት ግን በጣም ደስ የሚለው፣ በጣም እውነት እንኳን ተፈተንኩ ምናምን ነው የምትሉት። በቃ ግዴታ ነው challenge የሚባለው ነገር። ማደግ ለሚፈልግ ሰው፣ ለውጥ የሚፈልግ ሰው ካለ challenge የሚባለውን ነገር ሊጠላው አይገባም። እና እይታችንን ማስተካከል፣ challenge ላይ እይታን ማስተካከል፣ ወይ ለእኔ ብቻ ነው፣ እኔ እንደዚህ ሆኜ ምናምን የሚለውን ነገር ትተን ያን challenge okay፣ ከዚህ challenge ም ደግሞ የምማረው የቱ ጋር ነው ማድገው፣ ወይኔ እንዴት ነው ተቀይራው፣ ያ challenge ሲያልፍ የእናንተን ሌላኛውን version አይታችሁ በዛ እየተጽናናችሁ ነገሩን ለማሳለፍ መሞከር በጣም important ነገር ነው። እና አንድ ሰሞን የሰማሁት ቪዲዮ ያለ አጋጣሚ ሆኖ በዛው share ላርጋችሁ። አሁን ለምሳሌ አንድ የ12ኛ ክፍል ተማሪ ያው ወደ ዩኒቨርሲቲ ለመግባት ፈተና ይፈተናል አይደል? So አንዳንዱ ሰው ዩኒቨርሲቲ መግባት የሚፈልግ ከሆነ ይፈተናል። Then ዩኒቨርሲቲ ይገባል ምናምን፣ የሚፈልገውን ትምህርት achieve ማድረግ ይችላል። አለበለዚያ ግን አይ አልፈተንም ካለ ግን ያው አለመፈተን መብት ነው አይደለ? አለመፈተን ይቻላል። So ካልተፈተነ ደግሞ ምንድን ነው የሚቀረው? ዩኒቨርሲቲ መግባት ይቀርበታል ማለት ነው። ስለዚህ ዩኒቨርሲቲ መግባት ከምትፈልጉ ከሆነ ወይም ደግሞ ለውጥ የምትፈልጉ ከሆነ ትፈተናላችሁ። ግድ የለም እኔ እዚሁ ልቅር ካላችሁ ደግሞ እሱ ምርጫ ስለሆነ ያው ትኖሩታላችሁ ማለት ነው። ስለዚህ በህይወታችሁም ውስጥ የሚገጥማችሁ ፈተና ከፈተናው በኋላ ያለውን ነገር የምትፈልጉት ከሆነ ታደርጉታላችሁ። ከፈተናው በኋላ የሚመጣውን ህይወት ግን የማትፈልጉትና normal ዛሬ ላይ ባላችሁበት መቀጠል የምትፈልጉ ደግሞ ከሆነ እሱም ምርጫ ስለሆነ መኖር ይቻላል ማለት ነው። እኔ ግን አሁን ዛሬ ላይ የማወራው ከፈተናው በኋላ ለውጡ የሚያስደስታችሁ፣ ለውጡ ለእኔ ህይወት ያስፈልጋል ብላችሁ ካመናችሁ፣ በዚች የፈተና ወቅት ላይ ግን ያለችውን pain ህመሙን ግን በምን አይነት way እናሳልፈው ለምትሉ ሰዎች ነው ማለት ነው። So የመጀመሪያው ነገር ትልቁ ግባችሁን ማየት፣ የት ነው መድረስ የምፈልገው፣ የቱ ጋር ነው የሚያደርሰኝ፣ ምንድን ነው የምፈልገው የሚለውን ነገር ባለፈው ማየት በጣም አስፈላጊ ነው ብያችሁ ነበረ። እሱ ግብ ካወጣችሁት በኋላ breakdown አድርጎት ትንንሽዬ ማሳካት ወደምትችሉት ነገር ቀይሩት። ትንንሽዬ ግቦች አድርጓቸው፣ በአጭር በአጭር ጊዜ ውስጥ ሊሳኩ የሚችሉ ነገሮች አድርጓቸውና እያንዳንዷን ስኬታችሁን ደግሞ celebrate አድርጉ። በቃ enjoy አድርጉት። አለበለዚያ የሆነ ቀን የምትደሰቱ ከሆነ ይርቅባችኋል እና በጣም አስጠሊታ ነው የሚሆነው ህይወት። ስለዚህ የምታገኟትን እያንዳንዷን ስኬታች በቃ enjoy አድርጉ፣ celebrate አድርጉት፣ በደንብ ተደሰቱበት። ምክንያቱም አንደኛው እርምጃ ከሌለ የመጨረሻው እርምጃ ጋር መድረስ አይቻልም አይደል? የመጀመሪያው እርምጃ የመጀመሪያው ነገር አንስቶ አንድ ወደፊት መጣል ነው። ስለዚህ አንድ ወደፊት እግራችሁን ስትጥሉ celebrate ማድረግ መቻል አለባችሁ። ያ ካልተነሳ መጨረሻ የሚባለው ነገር አይደረስበትም። ስለዚህ እያንዳንዱ ነገር በደንብ ትንሽ ብላችሁ አታስቡ። You have to በቃ ግዴታ celebrate ማድረግ መቻል አለባችሁ።
ያርጉት። እየተደሰታችሁ ከዛ ደግሞ እንደገና እያሸነፋችሁ መሄድ ማለት ነው። ትንንሹን ነገር celebrate አድርጉት። እሱ የበለጠ motivate እያደረጋችሁ በዚች እንደዚህ ከተደሰትኩማ በዛ ያላችሁ ቀጥሎ ያኛውን ሩጫ ደግሞ ለመቀጠል በጣም motivate ያደርጋችኋል። ሁለተኛው ደግሞ routine create ማድረግ፣ በየቀኑ የምታደርጉትን ነገር habit አይደለም build፣ ደጋግማችሁ የምታደርጉት ነገር habit ልማድ ነው የሚሆነው እና ልማድ የሆነባችሁን ነገር ደግሞ ለማድረግ አትቸገሩም፣ easy ነው። ስለዚህ በደንብ routine ኣችሁን በደንብ build አድርጉት፣ ገንቡት። መቼ መስራት አለባችሁ፣ መቼ መዝናናት መቻል አለባችሁ እና መቼ ነው ራሳችሁ ደግሞ ለራሳችሁ ጊዜ ሰጣችሁ ራሳችሁ ላይ ደግሞ invest አድርጋችሁ ለራሳችሁ self care የምትሰጡበት ወቅት፣ በቃ ለሁሉ ነገር ጊዜ አበጅታችሁ በዛ መሰረት መሄድ። ሌላ ደግሞ stay positive፣ ሁልጊዜ በጣም positive መሆን መቻል አለባችሁ። እያንዳንዱ ነገር ላይ በቃ focus ማድረግ ያለባችሁ የእናንተ ጠንካራ point ላይ ነው። የእናንተ ጠንካራ ጎናችሁ ምንድን ነው? በቃ ያን ነገር ሁልጊዜ post ማድረግ፣ ያን ነገር ሁልጊዜ ለራስ መንገር። በቃ የደከማችሁበትን ደግሞ የሆነ ሰው ነው የሚሞላው። ግዴታ ሁሉ ነገር ላይ አንደኛ ምናምን መሆን አይጠበቅባችሁ። እናንተ ጠንካራ የሆናችሁበት ነገር ካለ እዛ ነገር ላይ በጣም stuck ማድረግ፣ እዛ ደጋግማችሁ ለራሳችሁ ያን positive የሆነ የእናንተ part ለራሳችሁ ደጋግማችሁ መንገር ያስፈልጋል። ሌላው ደግሞ inspire የሚያደርጋችሁ ሰው መፈለግ፣ መጽሐፍም ሊሆን ይችላል፣ ሰውም ሊሆን ይችላል፣ ጓደኛ ሊሆን ይችላል። ምንድን ነው ብቻ inspire የሚያደርጋችሁ፣ የሚያነሳሳችሁ፣ የሚያነቃቃችሁ ለእናንተ በቃ ለነፍሳችሁ ቅርብ የሆነ ሰው አለ አይደለ? መጽሐፍ ላይ ልታገኙ ትችላላችሁ ያን ሰውዬ፣ አሊያም ደግሞ ከጓደኞቻችሁ ልታገኙ ትችላላችሁ፣ ከቤተሰብ አባል ልታገኙ ትችላላችሁ፣ YouTube ላይ ልታገኙ ትችላላችሁ። ከየትኛውም ቦታ ብቻ ይሆን ማንም ይሆን ማን ፈልጉና እናንተን inspire የሚያደርጋችሁን ሰው ሁልጊዜ መከታተል፣ ማዳመጥ፣ መስማት በጣም አስፈላጊ ነው። ሌላው ደግሞ ለራሳችሁ በጣም value መስጠት፣ ለራሳችሁ take care yourself፣ ራሳችሁን በጣም መጠበቅ፣ ለራሳችሁ value መስጠት፣ ከማንኛውም ነገር አስቀድማችሁ ከምንም እና ከማንኛውም ነገር በላይ እናንተ የሁሉ ነገር መሰረት መሆናችሁን ማወቅ መቻል አለባችሁ። እና እናንተ ስትኖሩ ነው ቀጣዩ ነገር ለምሳሌ አሳካው የምትሉት እናንተ ስትኖሩ ነው አይደለም። ወደኩም ለማለት መጀመሪያ መኖር ያስፈልጋል። ስለዚህ ከማንኛውም ነገር በላይ ለራሳችሁ ጊዜ መስጠት፣ ለራሳችሁ value መስጠት በጣም አስፈላጊ ነው። ስለዚህ ለምሳሌ አንዳንዴ መውደቅ አለ አይደለ? It's okay፣ መውደቅም እኮ ትምህርት ነው አይደል? ወድቃችሁ የሆነ ነገር ይዛችሁ መነሳት ትችላላችሁ። ስለዚህ ከውድቀታችሁ የምታገኙትን ትምህርት ይዘ ስትወድቁ እኔ ነኝ የወደቅኩት አትበሉ። በቃ እዛ ነገር ላይ ነው የወደቃችሁት። It's okay፣ መውደቅ ምንም ችግር የለውም፣ ምንም ማለት አይደለም። እና ከእናንተ ደግሞ አይበልጥም። ብትወድቁ ከእናንተ አይበልጥም። ያ achieve እናደርጋለን ብላችሁ ያሰባችሁትን ነገር ዛሬ ላይ ማድረግ ባትችሉ ባታሳኩት እንኳን ከእናንተ የሚበልጥ ነገር አይደለም። ስለዚህ መጀመሪያ ለራስ ነው value የሚሰጠው። ከምንም ነገር ቅድሚያ ለራሳችሁ value መስጠት፣ ከዛ በኋላ ማሳካት ለምትፈልጉት ነገር። ማሳካት የምትፈልጉት ለእናንተ ነው የምታሳኩት እንጂ ለእሱ አይደለም። የሆነ ነገር ስላልሆነ በጣም ራሳችሁን down ማድረግ፣ መጨነቅ ምናምን መጠበብ አይጠበቅባችሁም። Fair አይደለም፣ ልክ አይደለም። ይሄ በደንብ አስቡበት። ህይወታችሁን የብዙዎቻችንን ህይወት በጣም የሚያበላሽ ነገር ነው። ብዙ ጊዜ ከሆኑ ነገሮች ጋር በቃ የሆነ ነገር ማድረግ አለብኝ ግዴታ ግዴታ የሚባል ነገር የለም። ማድረግ አለብን፣ አዎ እናደርገዋለን። ግን ባይሆን እንኳን ደግመን ለማድረግ ተነስተን እንሰራለን ማለት ነው እንጂ ያ ነገር ስለሌለ በቃ እኔ እንደዚህ አይነት ነገር ለራስ የሚሰጠውን ቦታ መቀነስ፣ self image ማበላሸት አይነት ነገሮች ውስጥ መግባት አስፈላጊ አይደለም። So በጣም ከሁሉ ነገር በላይ እናንተ ትቀድማላችሁ። ከሁሉም achieve ከምታደርጉትም ነገር በላይ፣ ከምታሰቡትም ነገር በላይ፣ ከሁሉ ነገር እናንተ ትቀድማላችሁ። ስለዚህ የራሳችሁን value በደንብ ማወቅ መረዳት ያስፈልጋል ማለት ነው። የትኛውም ቦታ ላይ ስትሄዱ ቅድሚያ ለራስ ነው፣ እንትን ነው ቀጥሎ ለሚመጡ ነገሮች ማለት ነው። So ለራሳችሁ value ስጡ። መልካም ሳምንት ይሆንላችሁ። የምታሳኩበት፣ የምታድጉበት፣ ከዛ challenge ሰጥቷችሁ ደግሞ challenge ኣችሁን እያለፋችሁ የእናንተ ትልቁን version create የምታደርጉበት ሳምንት እንደሚሆን ተስፋ አደርጋለሁ። መልካም ሳምንት ይሆንላችሁ። በቀጣይ በሌላ ቪዲዮ እንገናኛለን። ቻው።